ቢዛ ድራማ ክፍል 10 ተለቋል ማለት ነው። እንግዲህ ቢዛ ድራማ በጣም አሪፍና በጣም አስተማሪ ድራማ እየሆነ መጥቷል ማለት ነው። እንግዲህ አዲስ እየተለቀቀ ክፍል 10 ላይ ያለ ድራማ ነው ማለት ነው። እንግዲህ በዚሁ አጋጣሚ የሴት ጓደኛ ምን ያህል ለሴት ጓደኛዋ እምነት አላት ወይንስ ትክክለኛ ጓደኛ ናት የሚለውን ነገርም በቢዛ ድራማ እያየነው ነው ማለት ነው። እንግዲህ ቢዛ ድራማ ብዙ ነገር እንደሚያስተምረን በተለይ ለሴቶች እንደምንማርበትና የሚሆነንና የማይሆነንን ጓደኛ እንድንመርጥበት የሚያድረግ ተከታታይ ድራማ ነው ማለት ነው። እንግዲህ ከድራማው ብዙ ነገሮች እንደምንማር እርግጠኛ ነኝ ማለት ነው። ሁላችሁም እንደኔ ትወዱታላችሁ ብዬ አስባለሁኝ። ሰላም ሰላም፣ ውድና የተከበራችሁ የአልማዝ ዩቱብ ተከታታዮች እንዴት ናችሁ? እንደምን ከረማችሁ? እንኳን ሰላም መጣችሁ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ሁሌም የምለቀው ቪዲዮ ወደ እናንተ እንዲደርሳችሁ የደወል ምልክቷን በመንካት ቤተሰብ ሁኑ። እንግዲህ ቢዛ ድራማ እንደምንከታተለው ከሆነ ቢዛና ሳሚ እንግዲህ ከመጀመሪያውም ሳሚ ከነሱ ቤት እንዴት ብሎ ገባ? በስርቆት ገብቶ ነፍስ አድን ሆኖ እንግዲህ እስካሁን እስከ ክፍል 10 ድረስ ቀጥለዋል ማለት ነው። እንግዲህ ሳሚ ከቢዛ ቤት ገብቶ ባሏ ሱራፌልም ጓደኛዋ ትዕግስትም እንግዲህ ጓደኛዋ ትዕግስት ከሱራፌል ጋራ በመሆን የጓደኛዋን ባል በማጥመድ ሱራፌልን አንተና እኔ እኮ እንደዚህ ብናደርግ ሀብታሞች እንሆናል፣ የእሷን ገንዘብ እንወርሳ እያለይ ስታሴርበት በነበረው ጊዜ ነው እንግዲህ ሳሚ በመከታተል ለቤዛ በአንቺ ላይ ይህን ሴራ እያሴሩ ነው እና ምን እናድርግ ብሎ ከተመካከሩ በኋላ ቤዛ ካንሰር እንዳለባት የ6 ወር እድሜ እንዳላት ለመሞት 6 ወር እንደቀራት ከተነገረ በኋላ እንግዲህ ሳሚ ሁላቸውም የሚያውቁት ያጎቷ ልጅ እንደሆነ ነው። እንግዲህ ሉሲም ደግሞ የሳሚን በሽተኛ እህት እያስታመመች በነበረችበት ለተላላኪነትና ለሰላይነት ትሆኒናለሽ ነይና ከቤዛ ቤት ስሪ በማለት ሉሲን እንግዲህ ከቤታቸው በሰራተኝነት መልኩ አስገብተዋት እንግዲህ ሉሲ ከሁለቱም ወገን ሁና ለሁለቱም ሰላይ ሁና እየሰራች ትገኛለች ማለት ነው። እንግዲህ ሉሲ ለትዕግስትም ለቤዛ ጓደኛ ለቲጂ እንደዚህ ብለዋል፣ ይሄን አድርገዋል ብለው እነ ቢዛና ሳሚ የሚያሰሩትን ሴራ እንደዚህ እንደዚህ ሲያወሩ ሰምቻለሁ፣ ወይም በቪዲዮ ማስረጃ ይዤ መጥቻለሁ፣ እንደዚህ እንደዚህ እያሉች ነው ብላ ለቲጂ ትነግራታለች ማለት ነው። ቲጂ ደግሞ ሰራተኛዋን ሉሲን ታምናትና ለሱራፌል ደግሞ እንደዚህ እንደዚህ ብለዋል እኮ ሰላያችን ይህን ነገር አሳየች ብላ ትነግረዋለች ማለት ነው። እንግዲህ ሉሲ ለሁለታቸውም ሰላይ ናት ማለት ነው። እንግዲህ በዛ መሀል ሉሲን እንደኔ የፈራት ማን ነው? ሉሲ እንግዲህ ከሳሚ ፍቅር አለባት ወይም ትወደዋለች። ግን ነገሮቹን እያደር እያደር እየተከታተላቸው ስትመጣ ግን የቢዛ ለሳሚ ብዙ መቅረብ በጣም አስጨንቋታል ማለት ነው። እንግዲህ ምንድን ነው የሆነው? ከሳሚ ጋራ ቲጂ ጠጥታ በሰከረችበት ጊዜ እንግዲህ አንቺ እንዳታዋርጅኝ ደግሞ ያን ባልሽ መጠጥ ቤት ይዞ አሰክራት ብሎ እንዳይለኝ እንግዲህ የሰከርሽው ከመኪና ውስጥ እንደሆነ በህይወቴ ተስፋ ስቆርጥ ከመኪና የሆኜ ጠጥቼ ሰክሬ ሳሚ አግኝቶኝ ይዞ የመጣ ብለሽ በይ ይላታል ማለት ነው ለሱራፌል። እንግዲህ ልጅቱም ሰክራ ስለነበረ ሁለታቸውም ሳሚና ቤዛ እየተውደረደሩ ሳሚ አዝሏት በጀርባው ከቤቷ ይዟት ይመጣል ማለት ነው። እንግዲህ በአጋጣሚ ደግሞ ሱራፌልና ቲጂ ጓደኛዋ ከቤታቸው ሆነው መጠጥ በሚጠጡበት ሰዓት ነበር በሩን ከፍተው ሳሚ በወገቡ አዝሎ ቤዛን ይዟት የመጣው። እንግዲህ እንደዛ ብሎ ሲያይ እሷንም ካወረደት በኋላ እነሱም ይደናገጡና ዝም ብለው ቆመው ሲዋት ደግሞ እንዴት ናችሁ፣ እንዴት አመሻችሁ ትላቸዋለች ቤዛ። እንግዲህ እነሱ ደግሞ ነገሩ በጣም አደናግጧቸዋል። ቲጂ ግን ይሄን የሚያደርጉትን ነገርና በሽታውን ብዙም አላመነችበትም። እንግዲህ ቲጂ የማከድበት እርቀት የላትም። እንግዲህ የቤዛ ዶክተር ማን ነው? የቤታቸው ዶክተር እንግዲህ ሮቤል ነው። ሮቤልን መጠየቅ አለብኝ ብላ ብዙ ጊዜ ታጠራዋለች ማለት ነው። ሮቤል ደግሞ ለቤዛ ፍቅር አለው። እንግዲህ ይበቃሻል፣ የምታደርጊው ነገር ለ6 ወር እድሜ ነው የቀረ ልሞት ብለሽ ያስመሰልሽው ነገር ምን ለማለት አስበሽ ነው? ወይንስ ለእኔ አትነግሪኝም ወይ? ዛሬ ሳትነግሪኝ የትም አትሄጂም ይላታል ዶክተሩ። ዶክተሩ እንግዲህ ዶክተር ብላ ስትጠራው ዶክተር አትበይኝ ሮቤል በይ ብዬ ስንት ጊዜ ነግሬሻለሁኝ ብሎ ይላታል። እንግዲህ ሲያፋጥጣት ቢዛን እንግዲህ ሱራፌል የኔ ቤቴም ሆነ መኪናዬ በሱ ስም ስለሆነ እሱም ፍቅሬ እየቀነሰ ስለመጣ እያስጠላኝ ስለመጣ።
ቤቴንና መኪናዬን ለማስመለስ የተጠቀምኩት ዘዴ ነው፣ ሚስጥሬን እንደምጠብቅ እርግጠኛ ነኝ ብላ ትለዋለች ማለት ነው። ይህን ሁሉ ሴራ ለማሴር ምን አስፈለገ? እኔ ምልሽ ባልሽን እንደምትወጂው ከህይወትሽ በላይ አብልጠሽ እንደምትወጂው ነበር ማቀው። አሁን ምን ተፈጠረ ብሎ ሲላት፣ አይ ፍቅሬ ቀንሷል፣ እንግዲህ ይሄን ካወክ ግን በቂ አይደለም ብላ ወደ መኪናው ልትገባ ስትል፣ እኔ ምልሽ ያን ያጎቴ ላይ የምትዩ ሳሚ ግን ምንድን ነው ሀስር ሀስርሽ የማይጠፋው እሱ ነገር ደስ አላለኝም ይላታል ሮቤል ማለት ነው። እንግዲህ እሷ ደግሞ ጠጥታም መታም ስለነበረ ከቤት እኔ ማታ ከቤት ከክላሴ እንደገባሁ ልብሴን ማን ያወለቀው ብላ ትደናገጥና ሱራፌልን ሄዳ ማን ነው ልብሴን ያወለቀው? ማታ ልብሴ ወልቆ ነበረ፣ ማነው አልጋ አቃምጦ ያስተኛኝ? ምን ሆኛለሁ ምናምን ስትለው ልብስሽ አዎ ወልቋል፣ ቢወልቅስ ደግሞ መቼም ምንም ማድረገኝ አይደለም አይደል? ይሄ በሽታ እንዳለብኝ እያወቅክ ምንም አላደረከኝም አይደል? ስትለው ብናደርግስ ባልሽ አይደለሁኝ እንዴ ምናምን ይላታል። ልብስሽን ያወለኩት አዎ እኔ ነኝ። ማታ እኮ ሻወር ሳስወስድሽ እኔ ብዙ ነገር አልሽ ይላታል። ምንድን አልኩኝ? ሳሚ ጋር ተጣላችሁ እንዴ? ምን ምን አወራሁ ብላ ስትጠይቀው ባሏ ሱራፌልን፣ ሱራፌል ደግሞ እንደምትጠይኝ እንደማትወጂኝም ነግረሽኛል፣ በጣም እያለቀሽ ነበረ ብሎ ይላታል። አትዋሽ ብላ ስትለው ለምን ዋሻለሁ ብሎ ሲላት አይ እኔ አንተን አልወድህም አላልኩኝም ትለዋለች። እንግዲህ ነገሩ ልብሴን ያወለቀው አንተ ነህ ማለት ነው፣ ምን አይነት ሰው ነህ ብላ ትታው ትሄዳለች ማለት ነው። እንግዲህ በዛ አጋጣሚ ነበረ ከሳሚ class ገብታ ሉሲ የሽሮ ፍትፍት እንጀራ ፍትፍታ እንድታመጣላት ያዛታል ሳሚ ማለት ነው። እንግዲህ ያንን ሽሮ ፍትፍት ይዛ ከገባይ በኋላ እንዴ ሽሮ ፍትፍቱን እኮ ያዘዝኩሽ ለእኔ አይደለም ለቢዛ ነው፣ እንዴት ከኔ class ይዘሽ ትመቻለሽ ሉሲ ብሎ ስትጠይቃት፣ አረ የተቃጠለ ጨጓራም እኮ መብላት አለበት ተቃጥያለሁ ብላ ትበላለች። አንቺም ጠጥተሽ ነበር እንዴ ማታ ሲላት፣ አይ ጨጓራዬ ለመቃጠሉ መጠጣት አይጠበቅብኝም ትለዋለች ማለት ነው። ከዛ ሁለቴ ከጎረሰች በኋላ ስፈልግ አንተ ጉርሳት ብላ ወርውራለት ትሄዳለች ማለት ነው። ይህች ልጅ ምንድን ነው እንደ ሽንኩርትና እንደ ቲማቲም ገበያ 10 ጊዜ የሚሸቃቅጣት ምናምን ብሎ እሱም ይገረምና በዛ አጋጣሚ ቢዛ ትመጣለች ማለት ነው። ቢዛ ትመጣና ያንን ሽሮ ፍትፍት ሲያጎርሳት ሁለቴ ከጎረሰች በኋላ ኧረ ይሄ ሽሮ ፍትፍት ምን ነበር የምትሉት ስሙን እንዴት ልቤን አቀዘቅዘው ስትል አይ እኛ የምንለው የእሳት አደጋ ነው ሽሮ ፍትፍቱን ብሎ ይላታል ሳሚ ማለት ነው። ከዛ እያጎረሳት እያለ እኔ የምልህ አንድ ነገር ያልነገርኩ ነገር አለ ብላ ትለዋለች ለሳሚ ቢዛ። እንግዲህ ሉሲ በዛ አጋጣሚ በር ላይ ተለጥፋ እያዳመጠች ነበር። ሰላይ አይደለች? ምንድን ነው ያልነገርሽኝ ምናምን ብሎ ሲላት ማታ እኮ ልብሴ ወልቆ ራቁቴን ካልጋው ላይ ያገኘሁት ማን ነው ልብሴን ያወለቅልኝ ብዬ ስል ማን አወለቀልሽ ምናምን ብሎ ሲላት እርግጠኛ ነኝ ሱራፌል ነው ብላ ስትለው አ ምናምን ብሎ ይደናገጥና ለነገሩ ባልሽ አይደለም ቢያወልቅስ ምን ችግር አለው ምናምን ብሎ ይላታል። ሁለተኛ ባልሽ ነው እንድትለኝ አልፈልግም አላልኩህም ምናምን ብላ ትለዋለኝ። እና ታዲያ ባልሽ አይደለም እንዴ አሁንስ ምናምን ብሎ ስላት እኔ እዛ አልጋ ላይ እኮ መተኛት አልፈልግም ስትላት እንግዳማ ከሳሚ ጋር ነው ማለት ነው እዚህ መተኛት የምትፈልጊው እዛ ከወዲያ እስከ ወዲህ ድረስ መንፈራሰስ ነበረብን ብሎ ሲቀልዳት ሉሲ ታዳምጣለች ማለት ነው። ሉሲ እንግዲህ በሰዓቱ ምንድን ነው ያለችው? ምነው ይሄን ወሬ ከምሰማ እንደ ሐውልት ቁሜ ብቀር ይሻለኝ ነበር ብላ ትላለች ማለት ነው። እንግዲህ ለምንድን ነው ሳሚን በፍቅር በጣም ነው የምትወደው ማለት ነው ሉሲ። እሱ ግን እንደምትወደውም የሚያውቅ ሁሉ አይመስለኝም። እና በጣም ትናደድና በሀሳቧ እኔም ይሄን ነገር ቢዛ ናት እንጂ ጥላቴ ቲጂ አይደለችም። ስለዚህ ቲጂ ምን አድርጋኛለች? እንደውም ይህን የሰሩትን ሁሉ ስራ ይቺ ሳሚ ባሏ ሳይሆን ቅምጡ ናት፣ ውሽማው ናት ብዬ ልናገርና ጉዱን ላፍላው ብላ ታስባለች ማለት ነው። በሀሳቧ ስትከየል ግን ሂዳ ለቲጂ ትናገርና እኔ የምለው አንድ የምትናገሪው ነገር ያለ ይመስላል ብላ ስትላት፣ አዎ የምናገረው ነገር አለ። ያነ ባልሽ የት ነው? ሱራፌል እኮ ሚስቱ ቢዛ እኮ ሳሚ ውሽማዋ ነው እንጂ ያጎቷ ልጅ አይደለም። እንዴት እንደዚህ ይሆናል? እሱ እንዴት ዝም ይላል? ይቺ ጋርሚያ ምናምን ብላ ትናገራለች በሀሳቧ ስትናገር እንግዲህ ቲጂ ደግሞ ተቀመጠችበት ትነሳና ሱራፌል ሲመጣ ምንድን ነው እኔም ጠርጥሬ ነበረ ይሄ ዘመዷ ሳይሆን ውሽማዋ ነው ብዬ ጠርጥሬ ነበረ ብሎ በመናደድ ካሪያ ይዞ ይሄዳል ከነሳሚ ማለት ነው። ልክ እዛ እያጎረሳት እያለ ግብት ሲል ብንን አለች። ይሄ ማለት በሀሳቧ የምታቅደው እቅድ ስለነበረ የለካ መጋደልም አለ። አረ በቃ ይቅርብኝ፣ እንግዲህ ሁሉም ነገር ይቅርብኝ፣ እኔማ ይሄን ብዬ አላጋድልም ትላለች ሉሲ ወደ ራሷ ተመልሳ ማለት ነው። እንግዲህ እኔ የፈራት ማነው ሉሲ ሚስጥራቸውን ሁሉ የምታባክንባቸው ይመስለኛል። ምክንያቱም ሉሲ ሳሜን እየወደደችው ወይም ወደዋለች ማለት ነው። እንግዲህ ቢዛም እኔ ሳስባት እና ስረዳት እየቆየች ፍቅሯ ወደ ሳሚ መገልበጡ አልቀረም። ሙሉ ቀኗንም የምትሰጠው ለሳሚ ነው። እንግዲህ እነሱም ደግሞ ይሄ በሽታዋ ምን ያህል አስተማማኝ ነው፣ ለ6 ወር ነው የቀራት። እንግዲህ 6 ወሯ ሞልቶ እስከምትሞት ድረስ ገንዘቧም ይሄ ያለውን በእጃችን ስለሆነ ሌላውንም ድርጅት ደግሞ በእጃችን እናረጋል ብላለች ትላለች ቲጂ። ቲጂ ከሱራፌል ራሱ ፍቅር ያላት አይመስለኝም። ቲጂ አንድና አንድ ገንዘቧን፣ የጓደኛዋን ገንዘብ፣ የጓደኛዋን ባል መውሰድ ነው የምትፈልገው ማለት ነው። እንግዲህ ፈጣሪ ካስመሳይ ጓደኛ ይጠብቀን። በተለይ የሴት ጓደኛ ለሴት ጓደኛዋ ውጤታማ ስኬታማ እንድትሆን አትፈልግም ማለት ነው። እንግዲህ ከዲራማው የተረዳሁት ነገር እሱን ነው። የሴት ጓደኛ ብዙም ለሴት ልጅ ጣም የሌለው ወይም በህይወቷ በጓደኛዋ ህይወት ቀናተኛ መሆኗን የተረዳሁበት ከዲራማው ማለት ነው። ውድና የተከበራችሁ እንግዲህ ይሄ ድራማ ቀጣዩን ምን ያስተምረናል የሚለውንም ደግሞ አብረን እናያል ማለት ነው። እንግዲህ ቲጂ ከወደ ውጭ ስትመጣ ምን ነው እስከምትሞች ድረስ ፏ ብትን ማለት አብዝተሻል ምናምን ብላ ትረት ስትተርትባት፣ ምነው አንቺ ይሄን ያህል የምታወሪው ወሬ አንድ አይነት ትረት ትረት ነው ስትል፣ አንቺም እኮ ነገር ማጣመም ጀብረሻል ጓደኛዬ ትላታለች ቲጂ። እንግዲህ ደግሞ ቲጂ ይቺ ላይ ምን እያረጋት ነው? ምን እየተፈጠረ ነው ያለው? እና ምን አለሽ ዶክተሩ ዛሬ ከሮቤል ነበርሽ እንዴ ስትላት፣ እየተከታተልሽ ነው ማን ነግሮሽ ነው እኔ ከዶክተር ሮቤል ጋር መሆኔን ብላ ስትላት፣ አይ እየተከታተልኩሽ አይደለም፣ ውሃ ወደዛ የመጣሽ መስሎኝ ነው፣ ምን አዲስ ነገር አለ ለማለት ፈልጌ ነው ብላ ስትላት፣ እሷ ደግሞ ምንድን ነው ያለችው? ምንም አላለኝም፣ ያለኝ ግን አንድ ሰው እኮ የሰውነት አካሉን ቢሰጥሽ ትድኛለሽ ብሎኛል። ምን ለምሳሌ ምን ስትላት፣ ኩላሊቱን ምናምን ስትላት፣ አዎ ኩላሊት ስትላት ትደናገጣለች ማለት ነው። አይ አትደናገጭ ግን እየቀለድኩ ነው ብላ ትላታለች ማለት ነው። እንግዲህ ይሄ ድራማ ምንን ያስከትላል፣ ምንን ያስተምራል የሚለው እስከ ጭራሹ አብረን የምናየው ነው የሚሆነው። ውድና የተከበራችሁ ይህን ድራማ የምትከታተሉ ሁሉ ቻናሌን like፣ share፣ subscribe ያደረጋችሁ ቤተሰቡ ነው።